እንግዲህ የሀብት ክፍፍሉ ያው እንዳልኳችሁ በጣም በግልጽ ይታያል። ያው ድህነት ብዙ እንዳለ አንዱ ገበያ ላይ ለምሳሌ ሰልቫጅ ልብሶች፣ ያገለገሉ ልብሶች የሚሸጥበት ገበያ በጣም ትልቅ ነው። እሱ ነው በቃ ቅዳሜ ጠዋት ስለነበረ ይመስለኝ የገበያ ቀን ነው። ብዙ ትርምስ ነው የነበረው። የማይሸጥ ነገር የለም። ከፓንት እስከ ከካልሲ ጀምሮ ያገለገሉ ነገሮች ማለት ነው። እና በቃ ሰውን በጣም በደንብ ቀጥ አድርጎ የያዘው እንደሆነ ያስታውቃል። ብዙ ሰው ሲገዛ የነበር ያው ድህነቱን በደንብ ማየት ይቻላል በተለያዩ ቦታዎች። እንደውም የዋና ከተማ ነው። ወደ ገጠር ደግሞ ሲገባ የባሰ እንደሆነ ነው የነገሩኝና ይሄ እንግዲህ ብዙ የአፍሪካ ሀገሮች ላይ የሚታይ ነገር ነው። ንግዱ ላይ ብዙ የውጭ ዜጎች አሉ። ሊባኖሶች በጣም ብዙ አሉ፣ ንግዱን የተቆጣጠሩ ማለት ነው። ቻይናውያን አሉ። ሊባኖሶቹ ሬስቶራንት፣ በተለይ ቬንታጅ የሚባለው አሁን ትልቅ ድርጅት በቃ በጣም ትልቁን ቢዝነስ የያዘው እሱ ነው ይመስለው። ኤሌክትሮኒክሱ አልቀረ፣ ሱፐር ማርኬቱ፣ ብዙ ነገር የያዘ የሊባኖሶች ድርጅት ነው እሱ። የሌሎችም የሌሎችም አሉ። ስለዚህ ብዙ የውጭ ዜጎች አሉበት ማለት ነው። ከጋቦን፣ ከካሜሮን፣ ከሴኔጋል፣ ከተለያዩ የምዕራብ አፍሪካ ሀገሮች የመጡ ደግሞ በጉልበት ስራ ላይ የተሰማሩ፣ ኮንስትራክሽን ላይ እንደዚህ የተሰማሩ ደግሞ ሰዎችም አሉ።
Ethiopic.